አሸባሪው የትግራይ ወራሪ ቡድን አነሳሱና ህልሙ ኢትዮጵያን ማፍረስ፣ አማራን ማጥፋት ቢሆንም ከራስ በላይ ለሀገር ክብር የሚዋደቁ ኢትዮጵያውያን ይህን ወራሪ ቡድን ማዕበል ሆነው እየጠራረጉት ይገኛሉ። ሆኖም የሽብር ቡድኑ በየደረሰባቸው ሁሉ መሰረተ ልማት ያወድማል፣ ይዘርፋል። በዋግምራ ብሔረሰብ አስተዳደር ዳህና ወረዳም የጤና ተቋማትን በመዝረፉ ከ19 በላይ ንጹሐን በሕክምና እጦት ለህልፈተ ሕይወት ተዳርገዋል። ወጣት እምወዳት አሰፋ የተባለች ግለሰብ የልብና የግፊት መድኃኒቷ በወራሪው ቡድን በመዘረፉ በመድኃኒት እጦት ሕይወቷ እንዲያልፍ የተደረገች መሆኗን ቤተሰቦቿ ተናግረዋል። አዲሱ ዳዊት ቆይታ አድርጎ ተከታዩን ዘገባ አድርሶናል።
አሸባሪው የትግራይ ወራሪ ቡድን በኢትዮጵያና በአማራ ላይ የደቀነው የህልውና አደጋ እንዲሁ ቀላል አይደለም። ከነታሪክና ማንነት የመጥፋት የትውልድ ሽግግርን የማቋረጥ ትልቅ አደጋ ነው። ወጣት መወዳት ላይ የሽብር ቡድኑ የፈጸመው በደልና ውጤቱ የዚህ ሀሳብ ሕያው ምስክር ነው። ወጣት መወዳት የልብ ድካምና የደም ግፊት የሚያሰቃያት ምስኪን ሴት ናት። መወዳት የምትኖርበትን አካባቢ ለቀናት ተቆጣጥሮ የቆየው አሸባሪው የትግራይ ወራሪ ቡድን ግን ለዚህች ሴት የሚራራ ልብ የለውም። ምክንያቱም እሷም አማራ እሱም አማራን ለማጥፋት የሚባዝን የሽብር ቡድን ነውና። በውጊያ ሂደት በከባድ መሳሪያ ድምፅ ተደናግጣና የልብ ድካሟን ችላ ከቤቷ የተኛችውን ምስኪን የሽብር ቡድኑ የግፍ ግፍ ይፈጽምባት ነበር። ወይዘሮ አስቴር የወጣት መወዳት ታላቅ እህት ሁነቱን ስታወሳም፣
ዘመን መለወጫ አዲስ ዓመት ላይ ሲገቡ ሁሉም ተፈናቅሎ ሲመጣ እሷ መኪናውም ሁሉም በቃ ስለመጣ በእግር መምጣት አትችልም። በሽታው እግሯን ሁሉ ጣቷን እንትን ብሏት ነበረ እና ደግሞ በቃ ልብ ድካሟም ስላለ በእግር መንገድ አይሆንላትም እና ቀረች። እኔም እንዳልሄድ ደግሞ የያዙት ወደዚህ የመጡት ጁንታው ነው ያለ የጁንታው እንጂ የኛ የለም እና እንዴት ብዬ ልሂድ? ቅብዝባ ሲገቡ ደነገጠች እች ልጅ፣ እነሱ ሲገቡ ማለት ነው። ገብተው እዚያ ጤና ጣቢያ አጠገብ ከባድ መሳሪያ ሲተኮስ ልቤ ሁለት ክፍል ላላለች። ከዚያ ደግሞ አመመኝ ብዬ ገብቼ ስተኛ ከተኛሁቱ ይሄ ማን ነው ማን ነው ይሄ ምናምን ብለው መጥተው ገልጠው ተነስስቲ ምናምን ብለው አስነስተው ምናምን ሲያዩኛል። ከዚያ ራሴን ሳትኳለች።
ወይዘሮ አስቴር እንደምንም ብላ በሽብር ቡድኑ እንግልት በልብ ድካም ደግሞ ስቃይ የበዛባትን እመወዳት ወደ አምደ ወርቅ ከተማ አስመጣቻት። ሆኖም አምደ ወርቅ ከተማን ለተወሰኑ ቀናት ወሮ የነበረው የሽብር ቡድኑ ተቋማትን አውድሟል። ወጣት መወዳት የበረታ ህመሟን ለማስታገስ የሕክምና ክትትል ታደርግበት የነበረውን አምደ ወርቅ የመጀመሪያ ደረጃ ሆስፒታልንና ጤና ጣቢያዎችን አውድሟል። በመካከል የወጣት መወዳት የልብ ድካም መድኃኒት አለቀም። መድኃኒቱ የሚገዛው ሆስፒታል ነበር። ሆስፒታሉ ተዘርፏል። ህመሙ የልብ ድካም ነውና መድኃኒቱን ማግኘት እንደማትችል ወጣት መወዳት ስታውቅ ምን ሊሰማት እንደሚችል የሁላችንም ልብ ያውቀዋል። በቃ አሸባሪው የትግራይ ወራሪ ቡድን ወጣት መወዳትን መግደል የፈለገው የሕክምና ክትትል የምታደርግበትን ጤና ተቋም በመዝረፍ ነው። የሚፈልገውም ሆነለት። አሸባሪው የትግራይ ወራሪ ቡድን በእያንዳንዱ አማራ ላይ የደቀነው የህልውና አደጋ ወጣት መወዳት ዘንድ ደርሶ ወጣቷ ሴት በሕክምና እጦት ህይወቷ ተቀጠፈም።
በቃ ሆስፒታል ስለተዘረፈ ባለሙያም ስለሌለ ይቺ ልጅ ወዲያውን ሲያማት ተሎ ብለን ሆስፒታል ስለሆነ የምንወስዳት የነበረ ሆስፒታል አቁሟል፣ ተዘርፏልም፣ ጤና ጣቢያም ተዘርፏል፣ ሆስፒታልም ተዘርፏል። ያሉም በወቅቱ እነሱ ናቸው። ባለሙያ የለም። የት ልውሰዳት? ማዶም እንዳልወስዳት ታች መንገዱ አይሰድም ተብሏለኝ። እስከ ታች ድረስ ያሉ እነሱ ስለሆኑ ከምንም አማራጭ የለም የነበርና በመሀል እህቴን ተነጠቅኩ።
አሸባሪው የትግራይ ወራሪ ቡድን በአምደ ወርቅ ከተማ በነበረው የ20 ቀናት ቆይታ በርካታ ቁሳዊና ሰብአዊ ጉዳት አድርሷል። ከአምደ ወርቅ የመጀመሪያ ደረጃ ሆስፒታል በተገኘው መረጃ መሰረት የጤና ተቋማትን መውደም ተከትሎ በነበረ የሕክምና እጦት ከ19 በላይ ዜጎች ሕክምና ሳያገኙ ሕይወታቸው አልፏል። ታናሽ እህቷን በአሸባሪው የትግራይ ወራሪ ቡድን ጦስ ያጣችው ወይዘሮ አስቴር ይህን መሰል በደል በአማራና በኢትዮጵያ ላይ እንዳይቀጥል ከተፈለገ ይህን የሽብር ቡድን መቅበር የሁሉም ድርሻ መሆን አለበት ትላለች።
እሱ እያለ ዙሮ ይሄ ነገር እያለ መቼም አገር ሰላም አይኖርም፣ ሰላም አይገኝም። እኔ እንዳጣኋት ሌላም ቤተሰብ ሌሎችም እኮ እያጡ ነው ያሉት። አሁንም ለወደፊቱም ስጋት ነው። ስለዚህ ይህ እንዳይሆን ተባብረን ዞሮ ዞሮ ጠላት ነጻ መሆን አለብን።
ኢትዮጵያን ለማፍረስ ምሎ አማራን ለማጥፋት ተገዝቶ ሲኦል ድረስ ለመውረድ ተመኝቶ የሚቅበዘበዘው አሸባሪው ትግራይ ወራሪ ቡድን በደልና ግፍ በንጹሐን ላይ እያደረሰ ነው። በመሆኑም ይህን የሽብር ቡድን በተባበረ ክንድ ቀብሮ የኢትዮጵያን ትንሣኤ ማብሰርና ሕልውናን ማስቀጠል የሁሉም ድርሻ ነው። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ አዲሱ ዳዊት ነኝ።
ዋግምራ ግንባር